የኢትዮጵያ አየር መንገድ በኤርትራ የተያዘበትን ገንዘብ ለማስለቀቅ ያደረገው የሕግ ጥረት እንዳልተሳካ አስታወቀ። አየር መንገዱ አሁንም በኤርትራ የአየር ክልል ላይ እየበረርኩ ነው ብሏል። የትግራይ ክልል ሕጋዊ ይዞታን የአማራ ክልል አካል አድርገው የሚያቀርቡ አካላት ላይ የፌዴራሉ መንግስት እርምጃ እንዲወስድ ተጠየቀ። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እያደረጋችሁ ቤተሰብ እንድትሆኑ እያስታወስን የሰዓቱን አበይት ዜናዎች ይዘን ቀርበናል። ኢልያስ ክፍሌ ነኝ። አብራችሁን ቆዩ። የትግራይ ክልል ህጋዊ ግዛትን የአማራ ክልል አካል አድርገው የሚያቀርቡ አካላት ላይ የፌዴራሉ መንግስት እርምጃ እንዲወስድ ተጠየቀ። የአማራ ክልል ኮሚኒኬሽን ጽሕፈት ቤት ሐምሌ 24 ቀን 2017 ዓ.ም በዜና ዘገባ ላይ በአማራ ክልል በወልቃይት ጠገዴ ሰቲት ሁመራና ቃብቲያ ሁመራ ወረዳ ዘርባቢት ቀበሌ የጠጠር መንገድ ተመርቆ ለአገልግሎት ክፍት ሆኗል በሚል ያሰራጨው መረጃን ተከትሎ አካባቢውን በተደጋጋሚ በአማራ ክልል መዋቅር ስር እንደሆነ በማቅረብ ከፕሪቶሪያ የግጭት ማቆም ስምምነት ጋር የሚጋጭና ህገ መንግስትን የሚጥስ ተግባር መፈጸም ቀጥሏል በሚል በትግራይ ክልል ኮሚኒኬሽን ቢሮ ተወንጅሏል። የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት በይፋዊ የማህበራዊ ትስስር ገጹ ላይ ከቀናት በፊት ያሰፈረው መረጃ በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ ዞን በ38 ሚሊዮን ብር በሚሆን ወጪ 25 ኪሎ ሜትር የጠጠር መንገድ ተገንብቶ ለአገልግሎት ክፍት ሆነ የሚል ሲሆን በዞኑ በቃብቲያ ሁመራ ወረዳ ዘርባቢት ቀበሌ የተሰራ መንገድ እንደሆነም ገልጾ ነበር። ይህንን ተከትሎ በምላሹ ትላንት ሐምሌ 28 ቀን 2017 ዓ.ም መግለጫ ያወጣው የትግራይ ኮሚኒኬሽን ጉዳዮች ቢሮ ምንም እንኳን ቃፍታ ሁመራ በሕግና በታሪክ የትግራይ ክልል አካል ሆኖ እያለ ሕገ መንግስታዊውን የትግራይ ክልል ሆን ተብሎ የአማራ ክልል አካል በማድረግ ያለፈው ሳይበቃ አሁንም በተደጋጋሚ ትርክት ለመፍጠር እየተሞከረ ነው ሲል ወቅሷል። የኮሚኒኬሽን ቢሮው ይህ ኃላፊነት የጎደለው ድርጊት ተቀባይነት የሌለውና ሕገ መንግስቱን የሚጻረር ብሎም የፕሪቶሪያ ስምምነትን በቀጥታ የሚጥስ በመሆኑ በአስቸኳይ እንዲታረም ሲል አሳስቧል። የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት በትግራይና አማራ ክልል ሕዝቦች መካከል ለዘመናት የቆየ አብሮነትን የሚሸረሽር ኃላፊነት የጎደለው ተግባር በተደጋጋሚ እየፈጸመ በመሆኑ በአስቸኳይ እንዲያስተካክል እንዲሁም የትግራይ ቢሮ ቅሬታ ያቀረበበትን የመንገድ ምረቃ ዘገባ ያዘጋጁና ያመቻቹ አካላት ላይ እርምጃ እንዲወሰድ እናሳስባለን ሲልም የትግራይ ኮሚኒኬሽን ቢሮ ጠይቋል። በተጨማሪም የትግራይ ክልል ኮሚኒኬሽን ቢሮ የፌዴራሉ መንግስት እንደዚህ አይነት የህገ መንግስት ጥሰት የሚፈጽሙ አካላት ላይ ህጋዊ እርምጃ እንዲወስድ ጥሪ አቅርቧል። በጉዳዩ ላይ የአማራ ክልል ኮሚኒኬሽን ቢሮ ምላሽ ለማካተት ሪፖርተር ባደረገው የስልክ ጥሪ የቢሮ ባለሙያ ጥያቄውን ካደመጡ በኋላ በኃላፊዎች ነው ምላሽ የሚሰጠው ያሉ ሲሆን ኃላፊዎችን ለማነጋገር ያደረግነው ጥረትም ይህ ዘገባ እስከወጣበት ጊዜ ድረስ አልተሳካም። የትግራይ ኮሚኒኬሽን ቢሮ መሰል መግለጫን ሲያወጣም ይህ የመጀመሪያው አይደለም።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል ሲቲ ሴንተር አዲሱ ሕንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ ሲቲ ሴንተር metro station።
የኢትዮጵያ አየር መንገድ በኤርትራ የተያዘበትን ገንዘብ ለማስለቀቅ ያደረገው የሕግ ጥረት እንዳልተሳካ አስታወቀ። አየር መንገዱ አሁንም በኤርትራ የአየር ክልል ላይ እንደሚበር ገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የኩባንያውን የ2017 የበጀት ዓመት አፈጻጸምና ሂደት በተመለከተ በዛሬው ዕለት መግለጫ ሰጥተዋል። ዋና ስራ አስፈጻሚው በመግለጫቸው ኤርትራ ውስጥ ስለሚገኘው የአየር መንገዱ ገንዘብ፣ የመዳረሻ ብዛትና እቅዶች፣ በዓለም የተለያዩ አካባቢዎች ያሉ ጦርነቶች የፈጠሩትን ጫና፣ በዓመቱ የተገኘውን ገቢና የገጠመውን ኪሳራ እንዲሁም በቅርቡ ሩሲያ አውሮፕላን ለመከራየት ጥያቄ አቅርባለች መባሉን በተመለከተና በሌሎችም ተያያዥ ጉዳዮች ላይ ማብራሪያን ሰጥተዋል። አየር መንገዱ በዚህ ዓመት በጸጥታ ምክንያት ወደ አስመራ፣ ፖርት ሱዳንና ኮንጎ መብረር ያልቻለ ሲሆን አየር መንገዱ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ በማግኘት ከአምናው ሲነጻጸር 8% እድገት ያሳየ ገቢ እንዳገኘ ተመላክቷል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ በዛሬው መግለጫቸው ያነሷቸው ዋና ዋና ነጥቦችን ሪፖርተር እንደሚከተለው አዘጋጅቶታል።
ራሽያ ጋር አያይዛችሁ ያነሳችሁት ሰሞኑን አንበናል። አንድ ሚዲያ የራሽያ ኃላፊዎች ከኢትዮጵያ ሲቪል አቪዬሽን ባለስልጣን ጋር ስብሰባ አድርገው ውይይት አድርገው በሆኑ ነጥቦች ላይ እንደተስማሙ አድርገው ጽፈዋል። አንደኛው የኢትዮጵያ አየር መንገድ wet lease በሚባል መንገድ አውሮፕላኖች ለራሽያ አየር መንገዶች እንደሚያከራይ፣ ሁለተኛ እዚህ አዲስ አበባ ላይ በጋራ የአውሮፕላን የጥገና ማዕከል እንደምናቋቁም፣ መለዋወጫ እቃዎች በኢትዮጵያ አየር መንገድ በኩል ለራሽያ አየር መንገዶች እንዲቀርብ የሚልና እንደዚህ አይነት ነገር ተጽፏል። ይህንን እንደሰማን የማጣራት ስራ ነው የሰራነው። የመጀመሪያ ያደረግነው የኢትዮጵያ ሲቪል አቪዬሽን ባለስልጣን ምንድን ነው የተነጋገራችሁት? እንደዚህ አይነት ስምምነት ደርሳችኋል ወይ ስንል በፍጹም ከሰዎቹ ጋር ተገናኝተናል፣ ውይይት አድርገናል። የኢትዮጵያ አየር መንገድ አውሮፕላን ለራሽያ ያከራይ ብሎ ለመናገርም ስልጣን የለንም። እንደዚህ አይነት ነገርም ልንል አንችልም። በፍጹም የተሳሳተ መረጃ ነው የሚለውን አረጋግጠውልናል። ልነግራችሁ የምፈልገው የተጻፈው ነገር ትክክል አይደለም። አንድ ሁለተኛ፣ ከኢትዮጵያ አየር መንገድ ጋር ማናቸውም ወገን የኢትዮጵያ ሲቪል አቪዬሽን ባለስልጣንም ይሁን በራሽያ ወገን በዚህ ጉዳይ ላይ ከኛ ጋር የተነጋገረ ወገንም የለም። ሶስተኛ፣ የኢትዮጵያ አየር መንገድ ለራሽያ አየር መንገዶች በአውሮፕላን በኪራይ ለመስጠት ሀሳቡም የለውም። ብንጠየቅም አናደርግም። በሁለት ምክንያት፣ አንደኛ እኛ ራሳችን አውሮፕላን ተጨማሪ የምንፈልግበት ሰዓት እንጂ ለሌላ አካል አውሮፕላን የምናከራይበት ወቅትም አይደለም። ሁለተኛ ከቦይንግ አውሮፕላን ስንገዛ በየሀገሩ ስንበር የየሀገሩን ሕግ አክብረን የምንሰራ ተቋም ነን እና ራሽያ ላይ አሜሪካ ማዕቀብ እንደጣሉ እናውቃለን። እኛ ደግሞ ከአሜሪካ ጋር በጣም ብዙ ቁርኝት አለን። ስለዚህ የአሜሪካን ሕግ አክብረን ነው። ያን ሕግ ካላከበርን የሚከተለውን ችግር እንረዳለን እና ይሄ ፍጹም ውሸት መሆኑን እና ሀሳቡም እቅድም ሀሳብም ውይይትም ምንም እንደሌለ እንድታውቁ ለማሳወቅ እፈልጋለሁ። ዋጋን በተመለከተ ብዙ comment ኦች ይደርሱናል። ብዙ አንዳንዴ ቅሬታዎች፣ ሮሮዎች እንሰማለን። ይሄን ነገር ማብራራት እንፈልጋለን። የዓለም አቀፍ በረራዎች ቲኬት ኮምፒውተር ውስጥ በዶላር ነው የተጻፈው። ስለዚህ ዛሬ አንድ ሰው ከዚህ ለንደን ቲኬት ሲገዛ ዛሬ ባለው የባንክ exchange rate ያ ዶላር ወደ ብር ተቀይሮ ነው። ስለዚህ international በረራው ከሆነ ይገባናል። እኛ ብቻ አይደለንም።
ኢትዮጵያ ውስጥ የሚበሩ በሙሉ አየር መንገዶች ዶላሩን በወቅቱ የብር ምንዛሪ ተመን rate እየተባዛ ነው እና ይሄ የትም ሀገር ያለ አሰራር ነው። እሱን ምንም ልናደርግ አንችልም። የሀገር ውስጥ በረራ ግን ዋጋው ኮምፒውተር ውስጥ በብር ነው የተጻፈው። ባለፈው ዓመት የዚህ የምንዛሬ ለውጡ ሲመጣ እኛ አብረን አልቀየርንም። ምክንያቱም ህዝቡ እንዲረጋጋ ብለን ባለበት አቆይተነዋል። በጣም ጥቃቅን ነገር here እዚህም እዚያም ጥቃቅን adjustment ኦች ተሰርተዋል እንጂ የሀገር ውስጥ በረራ ዋጋ የዶላር ምንዛሬ እኮ ከ2 እጥፍ በላይ ነው ያደገው። እንደዚህ አይነት አልሄድንም። በመጠኑ ትንንሽ ትንንሽ minor adjustment ን ያንንም አድርገን ባጠናቀቅነው ዓመት የሀገር ውስጥ በረራ 28 ሚሊዮን ዶላር የኢትዮጵያ አየር መንገድ ከስሯል። 28 ሚሊዮን ዶላር ከስሯል በሀገር ውስጥ በረራ ዛሬ በምንሰጠው ዋጋ። ምክንያቱም አውሮፕላኖቹ የሚገዙት በዶላር ነው። የተከራየናቸውም ኪራዩን የምንከፍለው በዶላር ነው። የመለዋወጫ ዕቃ የሚገዛው በዶላር ነው። የነዳጅ ዋጋ almost ወደ እጥፍ በሚደርስ ደረጃ የሀገር ውስጥ የነዳጅ ዋጋ እንኳን አድጓል። የዛሬ ዓመት ይህኔ 70 69 ብር በሊትር የነበረው ዛሬ 110 120 አካባቢ ሄዷል እና 80% 90% ቀንሷል፣ ጨምሯል። ይሄ በሙሉ የ domestic operation ኑን በጣም ውድ እንደሆነ በዶላር ሲታይ ያው የዶላሩን ስሌት ይዞ ይቀጥላል። በብር ሲታይ ግን በጣም ውድ አድርጎታል እና ይሄ ቀጣይነት ሊኖረው አይችልም። ዛሬ ሀገራችን ውስጥ ብዙ ነገሮች ዋጋ ጭማሪ አለ እና አየር መንገዱ እየከሰረ እንግዲህ ያለፈውን አንድ ዓመት ለማረጋጋት ብለን በተቻለ መጠን ጫን ብለን ይዘነው ቆይተናል። ግን ቀጣይነት አይኖረውም እና ቀስ እያለ ወደ break even ወይም ወደ ወጪ መሸፈን ደረጃ እያደገ መሄዱ አይቀርም። አንድ ይሄ ነው። ሌላው የበዓላት ሰሞን የአውሮፕላን ዋጋ ይጨምራል የሚባለው፣ አዎ ይጨምራል። ለምን እንደሚጨምር ላስረዳችሁ። የመደበኛ በረራ ጊዜ አውሮፕላኑ ሲሄድም መንገደኛ አለው፣ ሲመለስም መንገደኛ አለው። መደበኛ የቲኬት ዋጋ ይሸጣል። ለምሳሌ ቁልቢ ገብርኤል በዓል ሲሆን በዓሉ ሊደርስ አንድ ቀን 2 ቀን ሲቀረው ብዙ ሰው ከዚህ ወደዚያ ነው የሚሄደው። ስለዚህ ሲመለስ አውሮፕላኑ ባዶውን ይመጣል እና እንደዚህ ሲሆን ያው ወጪውን ለመሸፈን ስንል ሙሉ በሙሉ የ round trip ኡን የደርሶ መልሱንም ባይሆን ቢያንስ ከመሄጃው በላይ ደግሞ ዋጋ እንጨምራለን። ምክንያቱም ያለዚያ totally እኛ ኪሳራችንን የማንችለው ደረጃ ያደርሰዋል። የመመለሻው ጊዜ ደግሞ ከዚህ ባዶውን ነው የምንልከው። ቁልቢ ገብርኤል በዋለ በነጋታው ሰው ለማምጣት ስንሄድ በቀን እስከ 20 አውሮፕላን 20 በረራ እንሰራለን። ሲሄድ ባዶውን ነው፣ ሲመለስ ነው ይዟቸው ይመጣውና ይሄ የፈጠረው ችግር ነው። ስለዚህ ህዝቡ ይህንን እንዲያውቅልን አደራ እላለሁ። Blocked fund አፍሪካ ውስጥ አለ? አዎ፣ በብዛት አለ። የኢትዮጵያ አየር መንገድም blocked fund ማለት በየሀገሩ በአገሩ ቲኬት ስንሸጥ በየሀገሩ currency ገንዘብ እንሸጣለን። ያንን ወደ ዶላር፣ ዩሮ ወይም ፓውንድ ቀይረን ነው የምናወጣው። ለማውጣት ስንሞክር hard currency ው የለንም በሚል የተወሰኑ ሀገሮች አሁንም ብዙ የተያዘ ገንዘብ አለን። እኛ በትክክል አሁን አላስታውሰውም፣ 140 ሚሊዮን ዶላር አካባቢ የሚሆን፣ ከ100 እስከ 150 ሚሊዮን ዶላር የሚሆን ሁልጊዜም አለን። ግን እዚያ ተይዞ የሚቀር አይደለም። ያው ጊዜ ወስደን ታግለን የተለያዩ መንገዶች እየተጠቀምን እናዋጠዋለን በየጊዜው እና ይህም የሚወጣ ነው። ግን በማናቸውም ሰዓት እዚህ አካባቢ የሚሆን ገንዘብ በውጭ ባንኮች አሉ። በየቀኑ ይሸጣል። የማይወጣ ቢሆን ኖሮ እየተከማቸ ይሄድ ነበር፣ ግን እናወጣዋለን። ያው ግን ብዙ ያደክመናል። አንዳንዴ የውጭ ምንዛሬ ለውጥ ሲያደርጉ አገሮቹ ከምንዛሬው የምናጣው ገንዘብ ይኖራል። ይሄ የኢትዮጵያ አየር መንገድ ብቻ አይደለም። አፍሪካ የሚበሩ የመላው አየር መንገዶች የጋራ ችግር ነው።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው ወቅታዊ መረጃዎች ያደመጣችኋቸው ነበሩ። ለፈጣንና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ ተመኘን።